አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የላኪ ቴክ YouTube channel ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ በያላችሁበት የአላህ ሰላምና እዝነት በረከት አይለያችሁ እላለሁ። እኔ አልሐምዱሊላህ ደህና ነኝ። ዛሬም እንደተለመደው በአንድ ምርጥና ወሳኝ ቪዲዮ ተመልሻለሁ። ርዕሱን ለማንበብ እንደሞከራችሁት የስልካችሁ button ወይም ደግሞ recent button እና back button፣ home button እምቢ ላላችሁ፣ አልሰራ ላላችሁ ምርጥ መፍትሄ ይዤላችሁ መጥቻለሁ ማለት ነው። መፍትሄውን አንድ ባንድ አሳያችኋለሁ። እሱ ምንድነው ካላችሁ ለእናንተ መፍትሄ ብዬ ያዘጋጀሁት አንድ ምርጥ application ነው ለእናንተ ያዘጋጀሁት ማለት ነው። Application ኑ አጠቃቀሙን አንድ ባንድ አሳያችኋለሁ። ቀጥታ ወደ application ኑ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ የደወል ምልክቱን መጫናችሁን አትርሱ። እንደዚሁም ደግሞ ቤተሰብ የሆናችሁ ውድ ተመልካቾቼ ይህንን ቪዲዮ like ማድረጋችሁን አትርሱ። እንደዚሁም ደግሞ ያላችሁን ሀሳብ አስተያየት comment ስር አስቀምጡልኝ። ጥያቄም ካላችሁ መጠየቅ ትችላላችሁ፣ የመልስላችሁ ይሆናል ማለት ነው። አሁን በቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ማለት ወደ application ኑ እንገባለን ማለት ነው። Application ኑ እዚች ጋር እንደምትመለከቱት navigation bar ይሰኛል ማለት ነው። Navigation bar ይባላል። Application ኑን Play Store ላይ ታገኙታላችሁ። Play Store ላይ ካላገኛችሁ ደግሞ ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ቴሌግራም ቻናል ላይ በመግባት ላኪቴክ ብላችሁ search አድርጋችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን በቀጥታ ወደ application ኑ እንገባለን ማለት ነው። እሺ ውድ ተመልካቾች እንደምትመለከቱት በዚህ መልኩ ይከፍትልናል ማለት ነው application ኑ። በዚህ መልኩ ከከፈተልን በኋላ እዚች ጋር የምትመለከቷትን OK button እንጫናለን ማለት ነው። አሁንም ይሄኛውን OK እንለዋለን። እንደምትመለከቱት enable ሆኗል ማለት ነው። ከዚች ጋር እችኛዋን ወደዚህ ወደ ጎን ጠረግ ስናደርግ በዚህ መልኩ ይወጣልናል። መለስ ስናደርገው back ይሆናል ማለት ነው። አሁን የኛውን በጎን ያለውን ወደ ታች መመለስ ከፈለግን ደግሞ እዚች ጋር size and color የሚለው ውስጥ እንገባለን። Size and color የሚለው ውስጥ ከገባችሁ በኋላ እዚች ጋር እንደምትመለከቱት bottom የሚል አለ። እሱ ጋር ትነኩታላችሁ። Bottom የሚለው ላይ ስትነኩ በዚህ መልኩ ወደ ታች በታች በኩል ይሆንላችኋል ማለት ነው። በዚህ መልኩ ይሆንላችኋል። እዚች ጋር width ኡን እና ደግሞ height ኡን መጨመር ከፈለጋችሁ እዚች ጋር ማርዘም ትችላላችሁ ማለት ነው። ማስፋት ማለት ነው። ከፈለጋችሁ መቀነስ፣ እችኛዋን ደግሞ height ቷን ማርዘም ትችላላችሁ ማለት ነው። በዚህ በኩል በታች በኩል ያለችዋን እችኛዋን ማርዘም ትችላላችሁ ከፈለጋችሁ በዚህ መልኩ ማድረግ ትችላላችሁ። Color መቀየር ከፈለጋችሁ ደግሞ እዚች ጋር color የምትላለች color የሚለው ላይ ነክታችሁ color ኡን መቀየር ትችላላችሁ በምትፈልጉት ላይ ማለት ነው። እንደምትመለከቱት በዚህ መልኩ ይወጣላችኋል ማለት ነው። Color ኡ በዚህ መልኩ ይቀየርላችኋል። Back አድርገን እንመለስና auto hide የሚለውን ከፈለጋችሁ እንደዚሁ ታስቀምጡታላችሁ። እንዳይጠፋ ከፈለጋችሁ ደግሞ እዚች ጋር disable ታደርጉታላችሁ እንዳይጠፋ ማለት ነው። አሁን የኛው እንደዚህ እንደምትመለከቱት ወጥቶ ነው ያለው። ከዚህ በኋላ አይጠፋም ማለት ነው። ወደ ታች አይመለስም። ወደ ታች መመለስ ከፈለጋችሁ ደግሞ ራሱን ወደ ላይ swipe ስታደርጉት ይጠፋል። መልሳችሁ swipe ስታደርጉት ደግሞ swipe up ስታደርጉት ተመልሶ ይወጣላችኋል ማለት ነው። እችኛዋን ደግሞ swipe back and recent የሚለውን መቀየር ከፈለጋችሁ ነው። ለምሳሌ አሁን በዚች ጋር back button በዚች ጋር ነው ያለው። ይሄንን back button በዚህኛው በኩል ለማድረግ ከፈለጋችሁ፣ በዚህኛው በኩል ማድረግ ከፈለጋችሁ እሷ right ታደርጋላችሁ። እሷ right ስታደርጉ በዚህ መልኩ ይሆንላችኋል ማለት ነው። በዚህ መልኩ ይወጣላችኋል። እና ደግሞ እዚች ጋር tap and hold የሚል አለ። Back button ን ስትነኩት ምን ላይ እንዲሆንላችሁ፣ ለምሳሌ ጫን ስትሉት select application፣ screenshot፣ notification፣ quick setting፣ power። ለምሳሌ screenshot ላይ ብታደርጉት እችኛዋን power እቺ back button ኗን screenshot ላይ እዚች ጋር ብታደርጉት እቺ back button ኗን ስትጫኑት ምን ይሆናል? Screenshot ያደርግላችኋል ማለት ነው። በዚህ መልኩ ሁሉም ላይ እያስገባችሁ መጠቀም ትችላላችሁ ማለት ነው እናንተ። አሁን ለምሳሌ እዚችኛዋ back button ኗን ስትነኩት back አያደርግላችሁም። እሷን ለማስተካከል ደግሞ ወደ setting ቀጥታ ይወስዳችኋል። Setting ውስጥ ከገባችሁ በኋላ accessibility ውስጥ ከገባችሁ በኋላ እዚች ጋር navigation bar የሚል አለ እንዲሰራልን ማለት ነው application ኑ። Navigation bar የሚለውን on እናደርገዋለን ማለት ነው። Off የነበረውን ወደ on እንቀይረዋለን ማለት ነው። እንደምትመለከቱት ወደ on ከቀየርኩት በኋላ ራሱ ነው ስነካው back ያደርግልኛል ማለት ነው። እንደምትመለከቱት ስነካው ራሱ back ያደርግልኛል እንደምትመለከቱት ማለት ነው። እንደዚሁም ደግሞ እዚች ጋር vibration የሚለውን ነክታችሁ ስትነኩት vibrate እንዲያደርግላችሁ ከፈለጋችሁ Vibrate የሚለውን አብረታችሁ vibrate እንዲያደርግላችሁ ማድረግ ትችላላችሁ ማለት ነው። በዚህ መልኩ button ኣችሁ አልሰራ ላላችሁ ልጆች በዚህ መልኩ መጠቀም ትችላላችሁ ማለት ነው። Home button፣ recent button እንደዚሁም ደግሞ back button አልሰራ ላላችሁ በዚህ መልኩ መጠቀም ትችላላችሁ ማለት ነው። ይህን ይመስላል የዛሬው ቪዲዮ ማለት ነው። አንድ መጨረሻ ላይ እንደ tip ያዘጋጀውላችሁ ቦነስ አንድ application አለች። እሷ ምርጥ ናት። እሷ ምን ትባላለች? እዚች ጋር Bluetooth App Sender ትባላለች። እንደምትመለከቱት Bluetooth App Sender ትባላለች። Application ኖችን ለማስተላለፍ ነው፣ በብሉቱዝ ለማስተላለፍ ይጠቅመናል ማለት ነው። ለምሳሌ application ኑ እዚህ ቀፎ ላይ install አድርገን ወደ ውጭ ሆኖ ከውስጥ application ኑን ከሌለን በብሉቱዝ መላክ ፈልገን አንዳንድ ስልኮች ቀጥታ ወደ ውስጥ ስንገባ ከዚህ ውስጥ አይልኩልንም ማለት ነው። እነዚያን application ኖች ለመላክ ደግሞ እቺ application ታስፈልገናለች ማለት ነው። እችኛውን application እንዴት እንደምንጠቀም አሳያችኋለሁ። ወደ ውስጥ እንገባለን ማለት ነው። ወደ application ኑ ከገባን በኋላ እዚች ጋር normal የሚለውን እንጫናለን። እንደምትመለከቱት normal የሚለውን ስንጫን ሁሉንም የ application ኖች ያመጣልናል ማለት ነው። የቀፎውንም እኛ install ያደረግነውንም application ኖች በዚህ መልኩ ያወጣልናል ማለት ነው። ሁሉንም application ኖች ያወጣልናል። የምንፈልገውን application እንጫንና መላክ እንችላለን ማለት ነው። የምንፈልገውን application መላክ የፈለግነውን application እላዩ ላይ እንነካለን፣ እንጭናለን ማለት ነው። ለምሳሌ እችኛዋን ኢሞ እስቲ ላሳያችሁ፣ ለእናንተ ለማሳየት ያክል ኢሞን ስነኩት በዚህ መልኩና እንደምፈልጉት application ላይ ስነኩት በዚህ መልኩ ይወጣላችኋል። እዚች ጋር send የሚለውን ትጫናላችሁ ማለት ነው። Send የሚለውን ስትጫኑ እዚች ጋር እንደምትመለከቱት ብሉቱዝ አለ ማለት ነው። ብሉቱዝ መላክ ትችላላችሁ ማለት ነው። በፈለጋችሁት ያው ባላችሁ ማሳለፊያዎች ያመጣላችኋል። እናንተ ያው በብሉቱዝ ስለሆነ ብሉቱዝን ትመርጡና በብሉቱዝ ትልካላችሁ ማለት ነው። ይህን ይመስላል የዛሬው tip ኤ። በዛሬው ቪዲዮ እንደተጠቀማችሁ ተስፋ አረጋለሁ። ይጠቅማችኋል ብዬ ስላሰብኩ ነው። በተለይ navigation bar ዋ በጣም ትጠቅማችኋለች ብዬ ነው ያቀረብኩላችሁ ማለት ነው። አብዛኞቻችን ተበላሽቶብን ታውቁታላችሁ። ማሰራት በጣም አዛ ነው። ለማሰራት still ከ500 ወይ 300 በታች የሚኖር አይመስለኝም። እሱም አንዳንድ ስልኮች ላይ ነው እንጂ አንዳንድ ስልኮች አይስተካከሉም። በዚህ መልኩ መጠቀም ትችላላችሁ ማለት ነው፣ ለጊዜው ማለት ነው፣ ሌላ እስክታገኙ ድረስ ማለት ነው። ይህን ይመስላል የዛሬ ቪዲዮ። በዛሬ ቪዲዮ ጥያቄ፣ ሀሳብ፣ አስተያየት ካላችሁ comment ስር አስቀምጡልኝ፣ የመልስላችሁ ይሆናል ጥያቄያችሁ ማለት ነው። እንደዚሁም ደግሞ ቪዲዮ like ማድረጋችሁን አትርሱ። ቪዲዮ like ማድረግ አይጎዳችሁም፣ እኔን ግን ይጠቅመኛል። Like አድርጉት። እንደዚሁም ደግሞ ቤተሰብ አዲስ የሆናችሁ ማለት ነው፣ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉት። እንደዚሁም ደግሞ የደውል ምልክቱን መጫናችሁን አትርሱ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ በሰላም ቆዩልኝ። ሁሌም እወዳችኋለሁ። ቻው።